ሰላም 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 ውድ የሳሚ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው እንግዲህ ፓስፖርትን በተመለከተ ወሳኝ መረጃ ይዤላችሁ መጥቻለሁ። ሁላችሁም ይህን ቻናል like፣ share፣ subscribe እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁኝ እንድትሆኑ በማለት ቀጣይ ወደ መረጃው የሚሄድ ይሆናል። አብራችሁን ቆዩ። ሁላችንም እንደምናውቀው እንግዲህ ፓስፖርታችንን የምንወስድበት ቀን በ7876 አጭር የጽሁፍ መልእክት የሚላክልን ሲሆን፣ ከዛ በተጨማሪ ደግሞ እንግዲህ ሁላችንም እንደምናውቀው የስማችንን መነሻ ፊደል ቀን በመጠቀም ብቻ ይሆናል እንግዲህ ሁላችንም ፓስፖርታችንን ሄደን መውሰድ የምንችለው። So ይህንን በተመለከተ እንግዲህ ፓስፖርት የደረሰላቸው ሰዎች ወይም ደግሞ ደንበኞች ከዚህ በመቀጠል ባለው የስም መነሻ ፊደል መሰረት በቀናቸው የሄዱ የፓስፖርታቸውን ማግኘት ይችላሉ ማለት ነው። እንግዲህ ይህ ጥያቄ በተደጋጋሚ ከእናንተ ከደንበኞች ወይም ደግሞ ከእናንተ ከቻናሌ ቤተሰቦች የተጠየቀ ጥያቄ ነው። ምንድን ነው ማድረግ ያለብን? መች ነው የምንሄደው? የስማችን የመጀመሪያ ፊደል ተጠቅመን መች ነው ልናገኝ የምንችለው የሚሉ ጥያቄዎች በተደጋጋሚ እንግዲህ በቻናሌ comment section ላይ አግኝቻለሁ። ስለዚህ ይህ መረጃ፣ ዛሬ የማቀርብላችሁ መረጃ ለሁላችሁም ግልጽና ቀላል ስለሆነ ይህን መረጃ በመጠቀም የስማችሁን የመጀመሪያ መነሻ ፊደል በመመልከት ብቻ በዛ ቀን ሄዳችሁ ፓስፖርታችሁን ማግኘት የምትችሉ ይሆናል ማለት ነው። እዚህ ጋር የማሳያችሁ አንድ ከኢሚግሬሽን ቢሮ የተሰጠ መረጃ አለ። ከዛ በተጨማሪ ደግሞ እንግዲህ ቀጥሎ የምነግራችሁ ነገር በበቂ ሁኔታ or ደግሞ በቀላሉ መቼ ሄዳችሁ ፓስፖርታችሁን ማግኘት እንደምትችሉ የሚያሳያችሁ ይሆናል ማለት ነው። እስከ መጨረሻው አብራችሁን ተከታተሉ። በ alphabet ወይም ደግሞ በስም መነሻ ፊደላችሁ በዝርዝር ከ A እስከ Z መቼ ሄዳችሁ መውሰድ እንደምትችሉ የምነግራችሁ ይሆናል ማለት ነው። ቀጥታ ወደዛ እንሄዳለን። እንግዲህ የስም መነሻ ፊደላችሁ A የሆናችሁ ሰዎች መውሰድ የምትችሉት ሰኞ፣ ረቡዕና አርብ ይሆናል ማለት ነው። የስም መነሻ ፊደላችሁ B የሆናችሁ ሰዎች ሰኞና ረቡዕ ብቻ የምትወስዱ ይሆናል ማለት ነው። የስም መነሻ ፊደላችሁ C የሆነ ደግሞ ሰኞና ረቡዕ ሄዳችሁ ፓስፖርታችሁን ማግኘት የምትችሉ ይሆናል። የስም መነሻ ፊደላችሁ D የሆናችሁ ሰዎች ሰኞ እንዲሁም ደግሞ ረቡዕ ፓስፖርታችሁን ማግኘት ትችላላችሁ። የስም መነሻ ፊደላችሁ E የሆናችሁ ሰዎች ሰኞና ረቡዕ በተመሳሳይ ፓስፖርታችሁን የምታገኙበት ቀን ሆኗል። የስም መነሻ ፊደላችሁ F የሆነ ሰዎች ሰኞና አርብ ፓስፖርታችሁን የምታገኙ ይሆናል። የስም መነሻ ፊደላችሁ G የሆናችሁ ሰዎች ሰኞና አርብ ፓስፖርታችሁን የምታገኙበት ቀን ነው። የስም መነሻ ፊደላችሁ H ከሆነ ማክሰኞና አርብ ፓስፖርታችሁን ማግኘት ትችላላችሁ። እንዲሁም የስም መነሻ ፊደላችሁ I ከሆነ ማክሰኞና ሐሙስ ማግኘት ትችላላችሁ። የስም መነሻ ፊደላችሁ J ከሆነ ማክሰኞና ሐሙስ ይሆናል ማለት ነው ቀኑ። የስም መነሻ ፊደላችሁ K ከሆነ ማክሰኞና ሐሙስ ፓስፖርታችሁን የምታገኙ ይሆናል። የስም መነሻ ፊደላችሁ L ከሆነ ማክሰኞና ሐሙስ በተመሳሳይ ፓስፖርታችሁን የምታገኙበት ቀን ነው ማለት ነው። የስም መነሻ ፊደላችሁ M ከሆነ ማክሰኞ፣ ሐሙስ፣ ቅዳሜ በሶስት አማራጮች የቀረቡ ቀናቶች አሉ። በነዛ ቀናቶች ሄዳችሁ መውሰድ ትችላላችሁ ማለት ነው። እንዲሁም ደግሞ በ N የስም መነሻችሁ የሆናችሁ ሰዎች ማክሰኞና አርብ ፓስፖርታችሁን ማግኘት ትችላላችሁ። የስም መነሻ ፊደላችሁ O ከሆነ ማክሰኞና አርብ በተመሳሳይ መውሰድ የምትችሉ ይሆናል። እንዲሁም ደግሞ በ P፣ በ Q እና በ R፣ P፣ Q እና R የስም መነሻ ፊደል ያላችሁ ሰዎች ማክሰኞና አርብ ሄዳችሁ ፓስፖርታችሁን ማግኘት የምትችሉ ይሆናል ማለት ነው። የስም መነሻ ፊደላችሁ S ከሆነ ሐሙስና ቅዳሜ ብቻ በመሄድ ፓስፖርታችሁን ማግኘት የምትችሉ ይሆናል። የስም መነሻ ፊደላችሁ D ከሆነ ደግሞ ረቡዕና ቅዳሜ ፓስፖርታችሁን የምታገኙበት ቀን ነው።
እንዲሁም ደግሞ U፣ V እና W ደግሞ አለው። የስም መነሻ ፊደላችሁ U፣ V እና W ከሆነ ፓስፖርታችሁን ማግኘት የምትችሉት ሐሙስና ቅዳሜ ይሆናል ማለት ነው። በተመሳሳይ X፣ Y እና Z ከሆናችሁ፣ የስም መነሻ ፊደላችሁ በተመሳሳይ X፣ Y እና Z የሆናችሁ ሰዎች አሁንም ሐሙስና ቅዳሜ በመሄድ ፓስፖርታችሁን የምታገኙ ይሆናል ማለት ነው። እንግዲህ ከዚህ በፊትም ከዚህ ቀደምም በሰራኋቸው ቪዲዮዎች እንደነገርኳችሁ ይህን አገልግሎት ማግኘት የምትችሉት ከጠዋቱ 3 ሰዓት እስከ 9 ሰዓት በጎተራ በሚገኘው የኢሚግሬሽን ቢሮ በመገኘት ነው ፓስፖርታችሁን ማግኘት የምትችሉት። በሰዓቱ እዛ ቦታ ስትገኙ በኦንላይን ያመለከታችሁበትን print out ይዛችሁ መገኘት እንዳትረሱ። እንዲሁም ደግሞ በሌሊት በመሄድ መንገላታት አይጠበቅባችሁም። Service ኡ ወይም አገልግሎቱ የሚሰጠው ከ3 ሰዓት ጀምሮ ስለሆነ ሁላችሁም በሰዓቱ በመገኘት ብቻ አገልግሎቱን ማግኘት የምትችሉ ይሆናል ማለት ነው። እንግዲህ የብዙዎቻችሁ ጥያቄ በዚህ ቪዲዮ እንደተመለሰ ተስፋ አደርጋለሁ። በቀላሉ የስማችሁን የመነሻ ፊደል በመመልከት ብቻ በቀኑ ሄዳችሁ ፓስፖርታችሁን እንድታገኙ ስል በዚህ አጋጣሚ በድጋሜ አሳስባለሁ። ቪዲዮን ከወደዳችሁት like እና share እያደረጋችሁ፣ እንዲሁም ደግሞ ከዚህ በፊት ቤተሰብ ያልሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ በመሆን የሳሚቲዩብ ቻናል ቤተሰብ ይሁኑ እላለሁ። ሰላም ነው።